በ2017 የማግባት እቅድ አለኝ። በሰርጌ ቀን ማን እንደሚገኝ፣ ልዩ እንግዳ እንደሚሆን እናያለን። Follow፣ tap፣ comment፣ share። አይ ቲክቶክ ያላ ቀጥል ቀጥል ቀጥል። መቼም እኔ ዘመዶቼ ብዙ ናቸው። ጥሩ ሰው እንደምጥልልኝ ተስፋ አድርጋለሁ። ወይ ጀስቲን ቢበር አበስ ገበርኩ እንደምን የሀገሬ ዜጎች የሄደው እናንተዬ እንደሰጠኝ። ኧረ ማን ነው ይሄ ሰውዬ? እንደው በ comment አስቀምጦልኝ ታውቁታላችሁ። ይሄንን ነጭ በቃ ሰርጌ ድል ያለ ነው የሚሆነው። ምክንያቱም ያው ነጮች የተገኙበት ሰርግ መሆን እንግዲህ ስጦታዬም ነጣ ያለ ነው የሚሆነው ማለት ነው።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ ያልኩኝ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ እንዲሁም ፍትህ ለሄቨንና ለሌሎች ህጻናት እህት ወንድሞቻችን እያልኩኝ ይሄ ቪዲዮዬን እጀምራለሁ ማለት ነው። የተለያዩ ቪዲዮችን ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ አብራችን ቆዩ። የመጀመሪያው እነ ናሂ ናቸው። እንግዲህ ይህን ሰሞን በቃ ይዘውታል ሚዲያውን በሙሉ። ያው ቻናላቸው ለተወሰነ ቀናት አልተለቀቀበትም ነበር ቪዲዮ ማለት ነው እና ተለቆበታል ዛሬ ማለት ነው። አንድ ሁለት ቪዲዮ በእነ አብርሽ ተለቆ ነበረ። እንግዲህ ደግሞ ዛሬ በእነሱ ተለቋል። ይሄ ቻናል ማንቀሳቀሻ ይባላል። እውነት ለመናገር ግን እኔ በስጋው ደግሞ ቤተክርስቲያን ጋብቻችሁን አድርጋችሁ ብዙዎች ማለት ነው እና ናሂም ብቻ ሳይሆን ብዙዎችም እንደዚህ አይነት ንፋስ የሚያስገባ ቪዲዮ ባትሰሩ ደስ ይለኛል። የተጣሉበት ነገር ይሄን ያክል የሚባል ነገር አይደለም እና ይሄ እንደተናገረው ያ ማለት prank ነው። በእርግጥ ግን የሚያሳምን አይነት ሀሳብ ብታመጡ ጥሩ ነበር። አሁን ለምሳሌ prank ኡ ላይ ትደራረጋላችሁ። የማታቆም ሰው ቢሆን ራሱ በዚህ ልክ አትሆንም። ሲቀጥል ደግሞ ሌላ አይነት የባህሪ ለውጥ ካላየችብህ በስተቀር prank ጸባይ አያመጣም ብዬ ነው የማስበው እኔ ማለት ነው። ሲጀመር ያው የ YouTuber ባህሪ ነው። ሁላችሁም ትተዋወቃላችሁ፣ ሁላችንም እንተዋወቃለን በዩቲዩብ ዙሪያ እና እንኳን የገዛ የትዳር አጋሬም ማለት ነው። ስለዚህ ሲቀጥል ደግሞ ሁሌም እንደምለው ስንት ቤተሰብ እያለ እውነተኛ ጸብ ቢሆን እና አብርሽ ጋር ይሄዳሉ ብዬ አላስብም። ገና የማያውቋቸው በቪዲዮ ብቻ የሚያውቋቸው ሰዎች ጋር ማለት ነው። ስንት ትላልቅ ሰው እያለ ማለት ነው። ለማንኛውም ጥሩ idea ነው እንግዲህ ተከታታይ ድራማ ነው። አሁን ደግሞ መጨረሻ ላይ ቪዲዮ እንግዲህ ክፍል ሁለት እንዲኖረው ተደርጎ ስለሆነ የተሰራው ምንድን ነው የሆነው? ውብዬ text ላከችልኝ በሚለው text ኡ ተልኮ text ኡ ምንድን ነው የሚለው? ልጁን ይዤ ሄጃለሁ። ያ ማለት እንግዲህ እንደተረዳሁት እና አብርሽ እሱን ሊቀበሉ ሲሄዱ እሷ ከዛ ቤት ወጥታለች ነው የሚመስለኝ ማለት ነው። እና በነገራችን ላይ ጥሩ አስተማሪ ነገር አለው ይሄ ነገር ማለት ነው። ምንድን ነው የብዙዎች ችግር ነው ይሄ በትዳር ዙሪያ አለመደማመጥ፣ በትዳር ዙሪያ ሶስተኛ ወገን ማስገባት፣ በትዳር ዙሪያ አንደኛው ኃይለኛ አንደኛው ቀዝቃዛ መሆን ያለ ነው ይሄ። እና ውብዬን በጣም በብዙ comment ስሰድቧት እያየሁኝ ነበረ። ምን ታደርግ ይቺ ልጅ ማለት ኃይለኛ ናት፣ ክፉ ናት፣ ተጨቃጫቂ ናት። ልክ እሷን በቃ ያኖራችኋት አይነት ነገር የምትናገሩት ነገር አለ። ለእኔ ሁለቱም አንድ ናቸው። ናሂ ጥሩ ልጅ ነው፣ ናሂ ጥሩ ሰው ነው። የት እናንተ የት ታያላችሁ? ቪዲዮ ብቻ ነው የምታዩት አይደል? በቪዲዮ ኃይለኛ ሆነች ማለት ውብዬ በአካል መጥፎ ናት ማለት አይደለም። እሷ ለቻናሉ ድምቀት እንጂ የምትጠቀመው ክፉ ሰው ሆነ አይደለም ሲጀምር ማለት ነው። እኛ ለምንድን ነው ሁልጊዜ ቪዲዮ በማየት ብቻ ሰውን የምናምነው ወይ ሰውን የምንረዳው ብዬ ነው ሀሳብ የማቅረብ የምፈልገው። ምክንያቱም ይሄ ነገር ተገቢ ስላልሆነ ሰው ያለ ስሙ ስም ሊሰጠው ስለማይገባው ማለት ነው። እና ይሄ ነገር ትክክል አይደለም። በቃ በአንድ በኩል ብቻ አትፍረዱ፣ አትዩ። ቪዲዮ ላይ ስለተናገሪ ቪዲዮ ላይ ስለተቆጣች ብቻ ተናጋሪ ናት ወይም መጥፎ ናት ማለት ስለማይቻል እባካችሁ ጥንቃቄ ውሰዱ ለማለት ነው የምወደው። እንግዲህ በቀጣይ ውብዬ ከነ ልጇ የት ሄደች የሚለውን ነገር አብረን ያለን። በነገራችን ላይ ልጁ በጣም ነው አንጀቴን የበላኝ በመድኃኔዓለም። እማ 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 ካፉ እኮ ጭራሽ አያስወጣትም። በቃ ያው ከአባቱም ጋር ሲጀመር እኔ ተለዩም ብዬ አልልም፣ እኔ አላቅም። እንግዲህ ለሁለት ቀን ስለተለያዩ ሊሆን ይችላል። ምክንያቱም እና አብርሽንም እኛንም ነው እነ ናሂ prank ማድረግ የፈለጉትና በዛ ምክንያት እንግዲህ ላይገናኙ ይችላሉ፣ ግዴታ ማለት ነው። ግዴታ 2 ቀን 3 ቀን ማደር አለባቸው። ስለዚህ በቀጣዩ ክፍል ወይ ነገ ወይ ተነገ ወዲያ ተስማምተው እንደሚመጡ ተስፋ እናደርጋለን። ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን ቀጣይና ሁለተኛው ጆን እንግዲህ ምርጥ ቪዲዮ ያበደ ቪዲዮ ለቆልናል። የወሎዋን ሸበላ እንግዲህ ጓደኞቹ አስተዋውቆት ይዣት ነው የሚሄደው ብሏል እና ከመቅዲ ውጭ ወደ ውጭ እንከባበር፣ በነገራችን ላይ ነገሮች ሲስተካከሉልኝ እመለሳለሁ በማለቱ ደስ ብሎኛል። ወደ አዲስ አበባ መልሶ ሄዶ እያሰበበት እንደሚደርስ እመኛለሁ። ይሄ ልጅ ማለት ነው። ለምን ጥሩ ተምሳሌት የሚሆን ጥሩ እንትን ያለው ልጅ ነው። ጥሩ idea፣ ጥሩ ጭንቅላት ያለው ልጅ ነው እና ስራዎቹ ራሱ ደስ የሚሉ ናቸው። በተለይ አስታራቂ ፕሮግራሙ ደስ የሚል ነው እና የልጅ አዋቂ ስለሆነ የተሻለ ቦታ እንደሚደርስ አልጠራጠርም። እኛም በአቅማችን አግዘነው የተሻለ ነገር ላይ ሲደርስ እንግዲህ ወደ አዲስ አበባ ወደ ቀድሞ ጓደኞቹ እንደሚመለስ ተስፋ አረጋለሁ። ሁሉም ነገር ለበጎ ነው ማለት ነው። ቪዲዮ like፣ share፣ subscribe አድርጉ። ጨቀጨቅሽን ምን ነው በየደቂቃው አትበሉኝ፣ ያው ተነግሯችሁም ስለምትረሱት ብዬ ነው እና ላስታውሳችሁ በየመሀሉ። ቀጣይና ሶስተኛ ሶፊ በጣም ደስ ብሎኛል። እንግዲህ ቪዲዮ እስከሚለቀቅ በጉጉት እየጠበኩኝ ነው። በጣም ስቃ መታለች። የሳቀችበትን ምክንያት እንግዲህ እንደምትነግረን ተስፋ እናደርጋለን። ጥሩ ብስራት፣ ደስ የሚል ብስራት እንደምታበስረን፣ በቃ ከዚህ በኋላ ማልቀስ ይብቃ። ሴት ልጅ በቃ ቆፍጠን በይ የኔ ቆንጆ፣ ማለት ህይወትሽን ማንም ይፈተናል አልፈዋለሁ የሚለውን ነገር ደግሞ በአእምሮሽ ላይ እንድትይዥ እፈልጋለሁ የኔ ውድ። ሁላችንም በፈተናዎች መሀል ነው እያለፍን እዚህ የደረስነው። ሳይፈተን ተደላድሎለት ህይወቱ የተቀየረ አይኖርም እና አይዞሽ፣ በርቺ፣ ጠንክሪ። እንደውም አንቺ በዙሪያሽ በጣም ምርጥ ምርጥ ሰዎች ስላሉ ፈጣሪሽን አመስግኝ። መጥፎዎችም ቢኖሩ ምርጥ ምርጥ ደግሞ እህት ወንድሞች አሉ በዙሪያሽ ማለት ነው። እና እኛ ያለምንም ተስፋ ያለምንም እንትን ስንት ክፉ ነገሮችን አሳልፈናል ከኔ ጭምር። እና በርችልኝ፣ ጠንክሪልኝ የኔ ጀግና፣ ጉዞ ወደፊት ማለት ነው የምፈልገው። የተሻለ ነገር ላይ ደርሳ ደግሞ እንደማያት አልጠራጠርም። ሶስተኛ አራተኛ ነው አዎ እንግዲህ አራተኛው ደግሞ ከእነሱ ጋር አሁን አዲስ YouTube channel የከፈተ ልጅ ስሙ አልተያዘልኝም፣ ሙስሊም ልጅ በጣም የሚያስገርም ታሪክ በ dialogue ጽፎ አስቀምጦት አሁን ላይ ታሪኩን አውጥቶ የተናገረበት ሲያነበው በቃ እኔ ህልም ህልም እየመሰለኝ የነበረ ነገር ነው። የነ ፍቅር ታሪክ አይነት ነገር ነው። እንግዲህ እነ ፍቅርም አንድ ቀን ሀሳባቸው እስኪሰበሰብ ማለት ነው። እነሱ ምንድን ነው በሃይማኖት የማትመስለው ልጅ አፍቅሮ ኦርቶዶክስ ናት፣ ቤተ ክርስቲያን እየተመላለሰ ኑሮውን አዳሩን ቤተ ክርስቲያን እንዳደረገ የነበረው ታሪክ ነው። መጨረሻ ላይ እንግዲህ ያው ተለያይተዋል። እሱ አሁን ላጤ ነው። ሙስሊሞች ቅመሞችዬ እንግዲህ እድላችሁ ሞክሩ። ያው በእርግጥ ሁሉም ከፈጣሪ ነው፣ ግን ደግሞ የራሳችንም ጥረት ስለሚያስፈልገው እድላችሁ ሞክሩ ለማለት እወዳለሁ። በሷ ምክንያት ግን እኔ በጣም ለትዳሩ ለወደፊቱ እፈራለታለሁ። ለምን በቃ እሷን መርሳት እንዳልቻለ ነው የተናገረው። አሁንም ቢሆን በልቡ እንዳለች በቃ ሌላ ሴት መቅረብ እንደማይፈልግ አይነት ንግግር ነው የተናገረው እና እንደዚህ አይነት ያሳለፉ ወንዶች ብዙ ጊዜ ትዳር ላይ ይቸገራሉ። ለምን ሁሌ እሷን ስለሚያስቡ እና እንትን ስለሚሉ እነሱ በጣም ነው የሚዋደዱት፣ ግን የሃይማኖት ጉዳይ ነው እንዲለያዩ ያደረጋቸው። እና አንዳንዴም ሰውን ስንቀርብ በሃይማኖታችን የሚመስለን ያው በክፋት ሳይሆን እንደዚህ አይነት ህይወት ውስጥ መግባት ሊኖር ስለሚችል በህይወታችን ሰውን ስንቀርብ የሚመስለንን ብንቀርብ ለማለት እወዳለሁ። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እወዳችኋለሁ። ቻው ቻው።